بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، يقول الله تبارك وتعالى: يا أيها الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون. الله سبحانه وتعالى በተከበረው ቁርአኑ ይለናል። ይህን የቁርአን አንቀጽ አብዛኞቻችሁ ታውቁታላችሁ፣ ብዙዎቻችሁ ታስተምሩታላችሁ፣ ትማሩታላችሁ። ለኪነሁ የሚፈለገው የሆነው ነገር ተግባር ላይ ነው ዋናው ማለት ነው። እንዲህ ይላል አላህ፣ እናንተ ያመናችሁ ሰዎች ሆይ አለ፣ ለአማንያኖች ልዩ ጥሪ ሲያደርግላቸው ማለት ነው። ኩኑ ቀዋሚነ ሊላህ፣ ኩኑ ቀዋሚነ ቢልሐቅ ሊላህ፣ በአላህ ስብሓነሁ ወተዓላ ለሐቅ የቆማችሁ፣ ለእውነት የቆማችሁ፣ ለእውነት መስካሪዎች ሁኑ አለ አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ማለት ነው። ይህንን ሐቅን ለሐቅ ስትቆሙ ደግሞ ለሰው ብላችሁ ሳይሆን ለአላሁ ስብሓነሁ ወተዓላ ብላችሁ የቆማችሁ ሁኑ ይለናል። ቀዋሚነ ዐለላህ ያዕኒ ቢልቅስጥ፣ በፍትህ፣ ቢልዓድል፣ በፍትህ ሳታዛቡ፣ ሳታዳሉ፣ የሆነ ነገር ሳታደርጉ በፍትህ። ይህንንም ፍትሃዊ ስትሆኑ ደግሞ ለአላሁ ስብሓነሁ ወተዓላ ብላችሁ ነው እንጂ ላ ሊአጅሊ ናስ፣ ለሰው ብላችሁ አይደለም፣ ለሚሰማችሁ አካል ብላችሁ አይደለም፣ ለሚያዳምጣችሁ ለሚያያችሁ አካል ብላችሁ ሳይሆን ለአላሁ ስብሓነሁ ወተዓላ ብላችሁ ፍትሃዊ ሁኑ አለ አላህ። ወላ የጅሪመነኩም ሸናኑ ቀውሚን ዐላ አላ ተዕድሉ ኢዕድሉ ሁወ አቅረቡ ሊተቅዋ። ሰዎችን መጥላታችሁ አይ ላ የሕሚለነኩም ቡግዱ ቀውሚን ዐላ ተርኪ ልዐድል ፊህም፣ እንደው የሆነን አካል የሆኑ ሰዎችን መጥላታችሁ በእነሱ ላይ ፍትሃዊ እንዳትሆኑ እንዳይከለክላችሁ። መጥላት ሌላ ነው። ስለጠላኸው ዞልመው ስለጠላኸው በድለው የሚባል ነገር የለም። ብዙ ጊዜ እንደሚባለው መሰለን አሕባሾች አሉ። አሕባሾችማ ሶላት ዙሁር ሶላት ሁለት ነው ይላሉ ብሎ ማለት ይህ ክልክል ነው። አቋማቸው ያልሆነውን የሆነውን ነገር ያልሆነውን ነው ብሎ መግለጽ ማለት ነው። ስለዚህ ስለጠላናቸው ብቻ ወይም አንድን አካል ስለጠላነው ብቻ የኛን ጥላቻ ማንጸባረቂያ የሚሆነንን ነገር በሙሉ እሱ ላይ እያፈሰስን ማንጸባረቅ ሳይሆን ምን ልናደርግ ይገባል ማለት ነው? በስነ ስርዓት በፍትሃዊነት የሆነውን ነው ያልሆነውን አይደለም ተብሎ ሊባል ይገባል፣ ተብሎ ሊባል ይገባል ማለት ነው። ወላ የጅሪመነኩም ሸናኑ ቀውሚን ዐላ አላ ተዕድሉ ኢዕድሉ ሁወ አቅረቡ ሊተቅዋ። ስለዚህ ይህ ከሆነ ፍትሃዊ ሁኑ አለ አላህ። ኢዕድሉ ዓድል ፍትሃዊነት የሚባለው ነገር ሊኖር ይገባል። ሁወ አቅረቡ ሊተቅዋ እሱ ነው አላሁ ስብሓነሁ ወተዓላ አቅረቡ ሊተቅዋ ሚን ተርኪ፣ ያዕኒ አላሁ ስብሓነሁ ወተዓላ በትክክል ወደ መፍራት የሚያደርሰን የሆነው አላህ ዘንድ የሚያቃርበን የሆነው ስራ እሱ ነው። ፍትሃዊነት ስለጠላ ነው መበደል፣ ስለጠላ ነው ያላለውን አለ፣ ስለጠላ ነው ያልሰራነውን ሰራ፣ ስለጠላ ነው ያልተናገረውን ተናገረ ከማለት መቆጠብ፣ ፍትሃዊ መሆን ተገለጸ እኮ። አዙልሙ ዙሉማት። ዛሬ ላይ የኛን ተደማጭነት የኛን ተሰሚነት ወይ የኛን የሰዎችን እይታ ወደኛ መዞሩን ልናስብ እንችላለን። ላ የውመል ቂያማ እኮ አለ። አላሁ ስብሓነሁ ወተዓላ ማንን የማይበድል የሆነው ጌታ አላሁ ስብሓነሁ ወተዓላ እሱ አለ፣ እሱ አለ። ስለዚህ ፍትሃዊነት የሚባለውን ነገር በማንም አካል ላይ ልናሰፍነው ይገባል ማለት ነው። ወተቁላህ፣ አላሁ ስብሓነሁ ወተዓላ ፍሩ። ኢነላህ ኸቢሩን ቢማ ተዕመሉን። አላህ በምታውቁት ያኒ በምትሰሩት ስራ የውስጥ አዋቂ የሆነ ጌታ ነው። ከሱ የሚደበቅ አንዳችም ነገር የለም ማለት ነው። አንዳችም ነገር የለም፣ ከአላህ የሚደበቅ የለም። አላህ እንኳን የምንናገረውን ይቅርና ውስጣችን የዕለሙ ኻኢነተል አዕዩን ወማ ቱኽፊ ሱዱር፣ አላሁ ስብሓነሁ ወተዓላ ከአይን የተሰወረን ልብ ውስጥ የተቀመጠን የሆነን ነገር የሚያውቅ የሆነ ጌታ ነው ይለን አላህ ሱብሓነሁ ወተዓላ። ስለዚህ ወዴት ነው የምንሸሸው? ወዴት ነው የምናመልጠው? ሐቂቃ هذه الكلمة ይቺ ንግግር يعني ይቺ ንግግር የፈለኩባት የሆነው ነገር የሼኽ አቡ ቢላልን ንግግር ሙሉ በሙሉ ያጸድቋሉ። እነዚህ አካላቶች ለነሱ እንድትደርስ ነው። በተለይ የሼኽ አቡ ቢላል ንግግር ትክክል ነው ብለው ያሉ አካላቶች ማለት ነው። ትክክል ነው። لا إله إلا الله፣ لا إله إلا الله። አንደኛው ያው ስለምታውቁት ነው። ስማቸው መጥቀስ ራሱ ለነሱ ክብር መስጠት መስሎ ስለሚታይ ነው፣ ስለሚያስጠሉ ማለት ነው። አንደኛው ሼኽ አቡ ቢላል ባይለው ራሱ እኛ እሱን ያንን ሼኽ አቡ ቢላል ያለውን ነገር ለማለት በቂ መረጃ አለን አለ። በቂ መረጃ አለን። لا إله إلا الله። እንደው እስኪ እውነት በቂ ትክክለኛ መረጃ ካላችሁ አላሁ ስብሓነሁ ወተዓላ ፊት ቀርበን ከመጠያየቃችን፣ ከመመላለሳችን፣ ከመነጋገራችን፣ ምክንያቱም አላህ ስብሓነሁ ወተዓላ ማንም አይበድል ጌታ ስለሆነ ማለት ነው። ጥያቄዎች አሉ። እነሱን ጥያቄዎች ቢደሊል በመረጃ እንደዚህ ወጥቶ እንዲወርዶ እንዲህ አለ እንዲህ በለ የአንደኛው ጭራሽ በያን አለ ዜና እናሰማለን የ2 ሰዓት ዜና ነው ማለት ነው የቀረው እንጂ ዜና ነው የሚመስለው። ወይ ቃል አላህ የለው ወይ ቃል ረሱሉላህ የለው ወይ እንዲህ የለው። መስአላ ነው አይደል የተያዘው የሆነው ነገር። መስአላ ከሆነ ዒልምየን ጠቅሳችሁ አቡ ኒብራስ እዚህ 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 ቦታ ይሄን ተናግሯል፣ እሺ ይሄ ተናገረው ከቁርአን ከሐዲስ ይሄን ይኻለፋል፣ እሺ ይሄን ከሆነ ደግሞ ይሄኛው ይሄን ሁክም ያሰጠዋል ወይ ይሄኛው ይሄኛው ወስፍ ያሰጠዋል ብላችሁ መናገር ነው። ሸኽ ትክክል ተናግሯል። አስታመው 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 አስታመው፣ አልሐምዱሊላህ አልታመመም ሸኻችን፣ አልሐምዱሊላህ አልታመመም። ምንም በሽታ የሚወደቀበትም ነገር የለም። ምክንያቱም ዑለማዎች አሉ፣ አጅላ የሆኑ ዑለማዎች እሱ ያለውን የሆነውን ነገር እኛ የምንለው የሆነውን ነገር የሚሉ ቀዳሚ የሆኑን ዑለማዎች አሉ። የዑለማዎቹ ቀዳሚነት ብቻ ደግሞ ሳይሆን አይደላቸው ቀዊ የሆነ ከቁርአን ከሐዲስ እስቲንባጥ የሆነ ንግግር የሚናገሩ ዑለማዎች አሉ። ስለዚህ ያ የእናንተ ንግግር አይደንቀንም፣ እንትን አይለንም። አስታመው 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 ሰው እኮ ታሞ ነው አስታመው የሚባለው። ሲታመም ነው አስታመው የሚባለው። መጀመሪያ ምን ታመመ? ምንድነው እንትን ያለው ነገር የሆነው ነገር የታመመው የሆነው ነገር? ታው እንጂ አላህን ፍሩ። የመጀመሪያው ጥያቄ ስነሳ አንደኛ ጥያቄ ስትመልሱ አሁንም እንዲወጣ እንዲወረደ አይደለም፣ አላህን ፍሩ። በቃ ቃል አላህ ወቃለ ረሱሉላህ ብላችሁ የሚቀመጥ የሆነ ነገር ካላችሁ ከሰለፎች ቀውልም ካላችሁ አስቀምጡልን። ከዛ ውጭ ለእናንተ ዝባዝንኬ እንደው መልስ መስጠትም እኮ አያስፈልግም ነበረ። ላኪነሁ አንዳንድ ወንድሞች ላይ ሹብሃ እንዳይሆን በሚለው ነው። ሹብሃ እንዳይሆን በሚለው ነው። አንደኛው ጥያቄ ሼኽ አቡ ቢላል ቁጥብያ እንደሆነ ነው የተናገረው። ቁጥብያ እንደሆነ ነው የተናገረው። ተክፊርይ ነው፣ ሀዝሚይ ነው፣ ቁጥብይ ነው ብሎ ተናገረ። እሺ ቁጥብዮች እነማን ናቸው? ቁጥብዮች እነማን ናቸው? ይኸው ቁጥብይ ነውና የቁጥብይ ባህሪ አለበት ይለያያል። ልክ አሁን እኛ ጀማል ላይ ያለ እንዳልነው ማለት ነው። የኢርጃ ባህሪ አለበት ነው እንጂ ሙርጅእ ነው የሚል ሁክም አልተሰጠውም። ታውቃላችሁ፣ አትክዱም። ይሄንን ሁለቱ ስለሚለያዩ ነው። እናንተ ግን አትለዩም። ወላሂ አለም ትዕቢትም ይዟችሁ ይሁን ጅህልናችሁም ይሁን አላህ ይወቅላችሁ እሱን። ላኪነሁ አለያችሁም እናንተ ለዩ። መጀመሪያ ሰውየው እንዲህ አይነት በሽተኛ አለበትና የዚህ በሽተኛ ነው ማለት ይለያያሉ። ይኸው የኢርጃ አለበት ማለት ምልክቱ አለበት ነው። የበሽታው ምልክት በሽታው ምልክት ማስነጠስም ማስታወቅም አለልህም መቼም ይገባሃል፣ እያያችሁት እየሰማችሁት ስለሆነ ማለት ነው። ያ ነው። ስለዚህ አሁን ቁጥብዮች እነማን ናቸው? አንድ እዛው ጋር ተያይዞ እኛን ቁጥብይ ያስባለን የሆነው ነገር ምንድነው? ምንድነው? አይነት ደሊሉ ምንድነው? ከድምፅም ከመረጃም ከቁርአን ከሐዲስም አድርጋችሁ ጥቀሱልን። ምንድነው እስኪ አንደኛው። ሁለተኛው አሁን እንግዲህ ቁጥቢዮችም አላችሁ፣ ተክፊርይም አላችሁ፣ ሐዝሚይም አላችሁ የሆነ የሆነ ነገር ይዛችሁ ሊሆን ይችላል። እሺ እዚህ ቀጣዩ ላይ እንትን በሉልኝ፣ አያይዙልኝ። እሱም ምንድነው ሸኽ ያኒ አቡ ኒብራስ ከዑለማዎች ውጭ የተናገረው ነገር አለ? ዑለማዎች ካሉት ውጭ አሁን ሼክ አብዱልሐሚድም ሲናገር ያለው አለ። አዲስ ካመጣችሁት ፈጠራ ተመለሱ አለ። እኛ አይደለንም እንደ ፈጠራ ነው ብላችሁ ካሰባችሁት ራሱ የንግግሩ መጀመሪያ እኛ አይደለንም። ንግግሩን ቀድመን የተናገርነው እኛ አይደለንም። እናንተ ፈጠራ ብላችሁታል። ላኪነው ቁርአን ሐዲስ ውስጥ ያለ የሆነ ነገር ነው። ዑለማዎች የተናገሩት የሆነ ነገር ነው። ስለዚህ አቡ ኒብራስ ከዑለሞች ውጭ የተናገረው ነገር ከራሱ አምጥቶ የተናገረው ነገር አለን? አለን? እሺ አለ ማስቀመጥ። እሺ አይ የተናገረው የለም የእናንተ የገልየን ቀውል ይዞ ነው የተናገረው እምትሉ ከሆነ ደግሞ እሺ እነዛ ዑለሞችስ ቁጥብዮች ሊሆኑ ነው? ሐዝሚዮች ሊሆኑ ነው ወይስ እንዴት ነው ነገሩ? ይችንም አያይዛችሁ መልሱ። ሁለት ጥያቄ በስሩ አንዳንድ ጥያቄ ያለው አራተኛ ጥያቄ፣ አራት ጥያቄ ማለት ነው። እሺ አሁንም ወደ ታች እየመጣሁላችሁ ነው። የምትጠቅሷት የሆነች ነገር አለች። አንድ አልዓዚር ለይሰ ዐላ መንሀጅ ሰለፍ ወይም ደግሞ ዑዝር የሚሰጥ ሰው ለዑባደል ቁቡር የአቂዳ እንደ መጠኑ የአቂዳ ችግር አለበት ብሏል ነው የምትሉት አይደል እንዴ? ይህንን የተናገረው አቡ ኒብራስ ከራሱ አምጥቶ ነው እንዴ? ከራሱ የመነጨ ነው እንዴ? አንደኛ ያዝ ለጅነት ዳይማዎች አሉ። በዘመን ኢብኑ ባዝ ሸይኽ አልእስላም ኢብኑ ባዝ በነበረበት ሰዓት ያሉ ዑለማዎች አሉ። ኢብኑ ባዝ ራሱ አለበት ማለት ነው። ሁለተኛ ሸኽ ፈውዛን አለ። ሸኽ ፈውዛን አለ። ሶስተኛ ሸኽ ሳሊሕ አሰድላን አለ። በተለይ እንደው ሸኽ ሳሊሕ አሰድላን ቀውሉ ተለቋል መጅሙዓችን ላይ። እነዚህ አካላቶች የአቂዳ ችግር አለባቸው፣ እንደው ሶሪህ በሆነ ግልጽ በሆነ ንግግር ማለት ነው። የአቂዳ ችግር አለባቸው አለ። እሺ ጠያቂውም ቀጠለና ያ ሼኽ እነዚህ አካላቶች ሙርጂእ ሊባሉ ይችላሉ ወይ ሲለው አዎ ነዓም አለ። ያ አላህ እኛ እንኳ ኢርጃ አለባቸው ነው እንጂ ሙርጂእ ናቸው አላልንም። ገባችሁ? ኢርጃ አለባቸው ነው እና ሙርጂእ ናቸው ይለያያሉና ነው። በደንብ አትኩራችሁ የምትይዙት። እሺ እነዚህ ዑለማዎች እነዚህ አኢማዎች መቼም ሸኽ ፈውዛን ያኒ አቡ ኒብራስ ከነዚህ ውጭ አውጥቶ የተናገረው ነገር የለም ያለ ከነዚህ ነው ነቅል ያደረገው። እሱ ነቅል አድርጎ የተናገረው ነገር ቁጥብይ የሚያስብል ከሆነ እነዚህ ዑለማዎች ቁጥብይ ናቸውን? ቁጥብይ ናቸውን? ሐዚምይ ናቸውን? ተክፊርይ ናቸውን? አሽ አይ እነሱ ማምለጫ ስለሆነ የምትፈልጉት አይ እነሱ አይደሉም ካላችሁ ደግሞ እስኪ ሀያ ሸኽ ፈውዛን ወኢብኑ ባዝ ወሸኽ ሳሊህ አሰድላን እኔ ለምሳሌ እነዚህን የጠቀስኩት፣ ሌላ ብዙ አይማዎች አሉ፣ ብዙ አይማዎች አሉ። በል ከየመን ውስጥ የተናገረ የለም እንዴ? ሸኽ አቡ ቢላል ቀውል ላይ ተመርኩዞ ኢርጃ እንደሆነ የተናገረ የለም እንዴ? አለ አይደለ? እሺ ስለዚህ እነዚህን ለምሳሌ የጠቀስኩላችሁ እነዚህ ዑለማዎች ይሄን ነገር መናገራቸው በዚህ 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 እዛ አንፃር ስህተት ነው ብላችሁ ረድ አድርጉ። መጀመሪያ ሀ ብላችሁ የዑለማዎቹን ቀውል ባጢል እንደሆነ አስረዱ። የዑለማዎቹ ቀውል ባጢል እንደሆነ ካስረዳችሁ በኋላ ያን ባጢል ቀውል ይዞ የሚሄድ አካል ባጢል ላይ እንዳለ እንረዳችኋለን። አለዚያ ዝም ብለህ ከላይ አንድ ዛፍ በቀለ ግንድ አለ። ግንዱ ላይ ትልልቅ ክንፎችም አሉ፣ ትንንሽ ክንፎችም አሉ። ትልልቅ ክንፉንም ቆረጥከው፣ ትንንሽ ክንፉንም ቆረጥከው፣ ከዛፍነት አታስወግደውም። ገባህ? ቀውሉም ከቀውልነቱ ሊወገድ የሚችለው ምን ሲሆን ነው? ከስሩ ከባለቤቱ አንስታችሁ ስትናገሩት ነው። እነዛ አይማዎች በዚህ በዚህ ነገር ናቸው ባጢል ነው፣ ውድቅ ነው። ይህ ነገር ደግሞ የቁጥብዮች ነው፣ ይህ ነገር የሐዚሚዮች ነው፣ ይህ ነገር የተክፊሪዮች ነው ብላችሁ ያንን ነገር አስረዱ አስረዱ። አያ እኛ እኮ ይሄን ነው እያልናችሁ ያለው፣ ቃል አላህ ቃል ረሱላችሁ ብላችሁ አስረዱ እያልናችሁ እኮ ያለው ለዚህ ነው። ታው እንጂ ላኢላሃ ኢለላህ። ስለዚህ ያዙ ይዛችሁልኛል። ጥያቄ ቁጥር 3። አራተኛና የመጨረሻው ጥያቄ ማለት ነው ኢንሻአላህ። ጀማል የተናገራቸው እኛ ስህተት ነው ብለን የጠቀስናቸው የሆኑ ነጥቦች አሉ። እነዛ ነጥቦች ትክክል ናቸው ስህተት ናቸው? ትክክል ናቸው ወይስ ስህተት ናቸው?
አንደኛ ጥያቄ። ከዚሁ ጋር ተያይዞ ትክክል ናቸው አትሉኝም መቼም ስህተት ናቸው። ምክንያቱም ስህተት እንደሆኑ ሼክ አብዱል ሐሚድም ተናግረዋል፣ ነግረዋችኋል አይደል እንዴ? እሺ ስህተት ናቸው ብላችሁ የምትሉ ከሆነ ለምን ከዛ ነገር ተውበት አድርግ አላላችሁትም? ሼክ ስህተት ነው ብላችሁ የምታስቡ ከሆነ ተውበት ያስፈልገዋል። የአቂዳ መሳላ ነው አይደል? ስለዚህ እሺ ከዛ ነገር ተውበት አድርግ ለምን ተብሎ አልተባለም? ለምን ተውበት አድርግ አላላችሁትም? ስህተት ነው ብላችሁ ካመናችሁ ማለት ነው። ጥያቄዎችን አጢኑልኝ በደንብ ማለት ነው። ስለዚህ ወይስ ለምን ረድ አደረጋችሁ? ስህተት ነው ብላችሁ ካመናችሁ ደግሞ ረድ ለምን ሳታደርጉም? ስህተቱን እንደ ስህተትነቱ ውስጥ ረድ ለምን አታደርጉበትም? ተግባባና? እነዚህን ጥያቄዎች على دليل واضح ግልጽ በሆነ صحيح صريح በሆነ በተብራራ ወደዛ ወጥቶ ወደዚህ ወርዶ ሳይሆን ማለት ነው ከቁርአን ከሐዲስ ከዑለሞች ቀውሉ ጥቀሱና አስረዱን አስረዱን። እንዲሁ ዝም ብሎ ዛዛታ ዝባዝንኪ አታውሩ። አላህን ፍሩ። በቃ አላህን ፍሩ። ኢተቂላህ። ለምን አላህን አፈራም አንተ? በተለይ ሁለት አብዱልአዚዝ ዘይን አብዱልአዚዝ የሚባሉ አካላቶች ማለት ነው። እንዲሁ አላህን አፈሩ። እሺ ታውት። እሺ አሁን እኔ ወደ ኋላ ተመልሼ አይ እንዲህ ነው እንደዛ እኛ ነበርን እንዲህ ያን አልጠየኳችሁም። አሁንም እዛ ውስጥ አልገባሁም። በእናንተና በሱ መካከል አላህ Subhanahu Wa Ta'ala ስላለ ማለት ነው። ነገር ግን እናንተ ያላችሁት የተናገራችሁት የሆነው ነገር በመረጃ አድርጉልን ነው እያልኳችሁ ያላችሁት። ስለዚህ ወደ አራት አካባቢ በስራቸው ደግሞ አንድም ሁለትም አጠቃላይ ወደ 8 አካባቢ ጥያቄዎችን ጠይቄያለሁኝ። ለእነዚህ ጥያቄዎች መልስ የምትሰጡኝ ከሆነ የምትሰጡን ከሆነ እኛ ምን እንፈልጋለን? ያ አኺ ፊላህ አቡ ኒብራስ እኮ ሐቅ ላይ ስላለ ሐቅ ላይ ስለሆነ ነው እንጂ የቀረብነው የወደድነው ዲፋዕ የምናደርግለት ባጢል ላይ ቢሆን እኮ ማንም ከጎኑ የሚቆም አይኖርም። ከጎኑ የሚቆም አይኖርም፣ አንቆምም። ተግባባና? ስለዚህ አስረዱ፣ ለህዝብም አስረዱ። በተልቢስ እንዲሁ በተሽዊሽ እንዲሁ በማደፋፈን አይሆንም። ኢተቁላህ አላሁ Subhanahu Wa Ta'ala ፍሩት እላለሁኝ። ኢንሻአላህ የሰማ ላልሰማ ያድርስልኝ። በተለይ የሼኽ አቡ ቢላልን ቀውል ደግፈው የሚናገሩ አካላቶች እንደው መልስ ይሻል፣ ይሄ ጥያቄ መልስ ይሻል። ምክንያቱም ሼኽ አቡ ቢላል እሺ ቁጥብይ ነው፣ ሐዝሚይ ነው፣ ተክፊርይ ነው አሉ፣ መረጃ አልጠቀሱም። እሺ መረጃው እናንተ አስረዱ። እናንተ ገብቷችሁ ነው አይደለ ትክክል ያላችሁ? ሀያ እናንተ አስረዱ። ይሄንን ነው እያልኳችሁ ያለሁት። ስለዚህ አላሁ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። እናንተ አካላቶች በተለይ የጠቀስኳችሁ አካላቶች መልሱን በስነ ስርዓት ለህዝብ አስረዱ። ሐቅ ላይ ካላችሁ እውነትን ይዛችሁ ከሆነ ተግባባና። ሰላም አለይኩም ወራህመቱላሂ ወበረካቱ።